ሰላም ሰላም፣ እንዴት ናችሁ? እንዴት ከርማችኋል? እንኳን ወደ ቤቷ ስቲዩ በሰላም መጣችሁ። ዛሬ ገና ደግሞ ወደ እኔ ቻናል የመጣችሁ ለመጀመሪያ ጊዜ፣ ቤተልሔም እባላለሁ። ከሀገር ቤት ነው እንደዚህ የተለያዩ ምግቦችን ይዤላችሁ የምቀርበው። ዛሬ ደግሞ በጣም በቆንጆ ሁኔታ ጤፍን ከሰሊጥ ጋር አድርገን እንደዚህ ቆንጆ አድርገን ቆንጆ ብስኩት እንደዚህ እንሰራለን። በጣም ትወዱታላችሁ። እንደዚህ ጥሩ ብስኩት ያው ጤፋችንን በጥሩ ነገር እያዘመንን እንደዚህ አድርገን እንሰራለን። በጣም ነው የምትወዱት። ለልጆች የሚሆን እንዲሁም ደግሞ ለአዋቂ መሆን የሚችል፣ ለልጆችም ለትምህርት ቤት ራሱ መሆን የሚችል በጣም ጤናማ የሆነ የብስኩት አሰራር ነው። በቀላሉ ነው ደግሞ የምንሰራው። እንግዲህ አዲሶች subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። ሌሎቻችሁም ደግሞ ሁል ጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ ከልብ የሆነ ምስጋናዬን አቀርባለሁ። በጣም ትወዱታላችሁ። ዛሬ እንደዚህ የሚጣፍጥ በጣም ቆንጆ በቀላሉ ነው የምንሰራውና እንዴት እንደምትወዱት በእውነት እኔ ራሴ እየቀመስኩት ነበርና በጣም ነው የሚጣፍጠው። እና እንደዚህ አድርገን ደግሞ ዛሬ ቆንጆ አድርገን ደግሞ የጤፍን ከሰሊጥ ጋር አድርገን ጤፍ ዱቄትን ቆንጆ በጣም የሚጣፍጥ cookies እንሰራለን ማለት ነው። በጣም ትወዱታላችሁ። አሁን ወደ ስራው እንለፍ። አሁን እዚህ ጋር ለሰሊጥ ብስኩታችን የሚያገለግለን ሳህን አዘጋጅቻለሁ። እዚህ ጋር የተወሰነ ሰሊጥ አለኝ። ሰሊጡን እዚሁ ሳህኑ ላይ ጨምረዋለሁ። አልቆላሁትም ሰሊጡን። ለምን ሰሊጡ ከተቆላ በኋላ ላይ ሲበስል ደግሞ ሁለተኛ መብሰል ስለሚሆንበት እንዳያርና ጣዕሙንም ለዛውንም እንዳያጣ ምንም ነገር አልቆላሁትም። ለቅሜ ብቻ ነው ያመጣሁት። የተወሰነ ጥቁር ጥቁር እንትኑ አለበት፣ ጥቋቁሮቹ እንትን ቡኒው ሰሊጥ ስላለበት ነው። አሁን በመቀጠል እዚህ ጋር የጤፍ ዱቄት ነው ያለኝ። እኔ የጤፍ ዱቄት ነው የምጨምርበት። ያው ጤናማ አሰራር እንግዲህ ለመስራት ስንል እንግዲህ እንደዚህ አይነት ስራዎች እንግዲህ ማዘውተር አለብን። እኔ በጤፍ ብዙ ጊዜ በጣም እገለገላለሁ። አሁን ይሄንን ጨምሬያለሁ። ስኳር መጠነኛ ስኳር ነው የምጨምረው። አንድ ከግማሽ እንትን ከግማሽ ቢሆን ነው ስኳሩ ማለት ነው። እና እዚህ ጋር ደግሞ ትንሽ ጨው ስንጨምርበት የስኳሩን እንትን ያመጣጥንልናል እና ትንሽ ጨው ጨምሬያለሁ፣ ግማሽ የሻይ ማንኪያ ማለት ነው። አሁን እነዚህን አንድ ላይ እንለውሳቸዋለን። አሁን ይሄ ሰሊጡ፣ ስኳሩ እና የጤፉ ዱቄት ማለት ነው። በነጩም ትችላላችሁ ጤፉ ዱቄት፣ የኔ ጥቁሩ ነው የተጠቀምኩት። እና አሁን እዚህ ጋር የተወሰነ ዘይት ጨምርበታለሁ። በግምት ነው የምጨምረው፣ ግን 2 የሾርባ ማንኪያ ብትጨምሩበት ይበቃዋል። በጣም ቀላል ብስኩት ግን በጣም ትወዱታላችሁ፣ ሞክሩት። በጣም ደስ የሚል የሚጣፍጥ። እንግዲህ ጤፋችንን በብዙ ነገር እየሞከርነው ነው አይደለ? በብዙ ነገር እኔ እንደውም በብዙ ነገር ሰርቼዋለሁ። ይኸው እንደዚህ ቆንጆ አድርጌ ለውሼዋለሁ። አሁን እዚህ ጋር አንድ እንቁላል አለኝ። አንድ እንቁላል ነው የምጨምርበት። ከዛ ውጪ ምንም ነገር አልጨምርበትም። አሁን ይሄን ደግሞ አንድ ላይ በደንብ አድርጎ ይጠቀልልናል እና ለብስኩቱ ጥሩ ያደርግልናል። ያው እንደዚህ አድርጌ ለውሼዋለሁ። የተወሰነ ቫኒላ ጨምርበታለሁ ለሽታው ማለት ነው፣ እና ቆንጆም ያደርገዋል ጣዕሙን። እና የተወሰነ በዚች ያልሞላች ጨምሬበታለሁ። አሁን እሱንም አንድ ላይ አላውሰን ከዛ እንጋግረዋለን። በጣም ቀላል ነው። አሁን እቺን እቃ አምጥቻለሁ።
በማንኛውም እቃ እናንተ መለካት ትችላላችሁ። እኔ አሁን እችኛዋ ለልኬቱና አንድ አይነት እንዲሆንልኝ እንደዚህ አንዳንድ ማንኪያዎች ካሏችሁ፣ መለኪያ እንደዚህ አይነት ነገሮች ካሏችሁ እንዲሁ ተለቅ ብሎ ቅርጹን እኩል እንዲያደርግልኝ በዚችኛዋ ውስጥ እንደዚህ እያረኳት ነው። እኔ እንደዚህ አድርጌ ከዛ በዚህ ገብቼ እንደዚህ አደርጋታለሁ። ግን በኋላ ትንሽ ጠፍጠፍ አደርገዋለሁ። እዚህ ጋር መጋገሪያ አምጥቻለሁ። ይኸው እዚህ ጋር እንደዚህ መጋገሪያ አምጥቻለሁ። አሁን እሱ ላይ በደንብ አድርጌ እያስተካከልኩ እያስተካከልኩ እንደዚህ አድርገዋለሁ። በጣም ቆንጆ ነው። ደረቅ ነው፣ ውሃ አልገባበትም። አንድ እንቁላል ብቻ ነው የገባበት። ስለዚህ እንደዚህ አድርጋችሁ ደግሞ እናንተም ደግሞ ለልጆች ለትምህርት ቤት ራሱ ይሆናል። በጣም እንደውም ልጆችን እንደውም የሚያስደስት ይመስለኛል አይደለ? ያው እንዲህ እያደረኩ አሁን ደግሞ ሁሉንም ደግሞ አስተካክየው ደግሞ እመለሳለሁ። ይኸው ተመልካቾቼ እንደዚህ አድርጌ አስተካክየዋለሁ። አሁን ትንሽ እንደዚህ ጨፍለቅ ጨፍለቅ አደርገዋለሁ እኔ ማለት ትንሽ ሰፋ ሰፋ እንዲልልኝና በደንብ ውስጡ ቆንጆ እንዲበስልልን እንዲህ በእጃችንም እያስተካከልን እንዲህ እናደርገዋለን ማለት ነው። አንዳንዶቹን እንደውም አስተካክያቸዋለሁ። ይኸው እንደዚህ እንደዚህ እያደረግን ውስጡን ቆንጆ ሆኖ እንዲበስልልንም እንዲህ ሲሆን ቆንጆ ነው። በጣም ቀላል ግን የሚጣፍጥ ብስኩት ነው በእውነት። ጤፍን እንደዚህ እያደረግን በተለያየ ነገር እንዲህ አሁን ብንመገበው በጣም ቆንጆ ነው። ይኸው እንደዚህ አድርጌ ቆንጆ አድርጌ አስተካክየዋለሁ። አሁን መጋገሪያ ውስጥ አስገብቼ ጋግሬው ደግሞ መለሳለሁ። ይኸው ተመልካቾቼ የዛሬው እንደዚህ በጤፍና በሰሊጥ የሰራ ነው። በጣም ቀላል አድርጌ የሰራ ነው ኩኪስ እንደዚህ ቆንጆ ሆኖ ወጥቷል። በጣም ነው የሚጣፍጠው። እንደውም እዚህ ጋር እኔ እየቀመስኩት ነበርና በጣም ቆንጆ ነው። ይኸውላችሁ በጣም የሚጣፍጥ ከሽከሽ የሚል ነው። ጣዕሙን ብታዩት በጣም ልዩ ነው። ጤፋችንን ደግሞ እንደዚህ አድርገን ደግሞ በዘመናዊ መልክ ደግሞ እንደዚህ ቆንጆ አድርገን ብንሰራው በጣም ቆንጆ ነው። ለልጆች ለትምህርት ቤት ለመክሰስ መሆን ይችላል። ለቡና ቁርስ፣ ለምትፈልጉት ነገር መሆን የሚችል ነው። እንደዚህ አድርጋችሁ ደግሞ እናንተም ደግሞ ሰርታችሁ ተመገቡ። በጣም ቀላል ስለሆነ ደግሞ ጊዜም የማይወስድ ስለሆነ እናንተም ትወዱታላችሁ። Comment ላይ ደግሞ አስቀምጡልኝ ስራዬን ከወደዳችሁት። እንዲሁም ደግሞ ከተመቻችሁ ስራዬ ደግሞ እንዲሁም like ማድረግን ደግሞ አትርሱ። ለእኔ ማበረታታት ነውና በጣም ነው የማመሰግነው። እስካሁን ከኔ ጋር ስለነበራችሁ ሁላችሁንም ከልብ የሆነ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በሚቀጥለው ደግሞ በሌላ ስራ እንገናኛለን። ሰላም ሁኑልኝ። ቻው።